አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ በጸጋው በቸርነቱ ያሰባሰባችሁ እግዚአብሔር ቤተሰቦች፣ የወላዲተ አምላክ የእመብርሃን ወዳጆች፣ የቤተ ክርስቲያን ልጆች እንደምን አደራችሁ? እንደምን ከረማችሁ? እንደምን አላችሁ? የአባቶቻችን አምላክ በእድሜያችን ላይ ይህችን ጊዜና ሰዓት ባርኮ ቀድሶ እሱ እንድናወድስ እሱ እንድንቀድስ ስለፈቀደልን ክብርና ምስጋና ለስም አጠራሩ ይሁን። እናቱ እናታችን ድንግል ማርያም ወላዲተ አምላክ ስሟ የከበረ የተመሰገነ ይሁን። ቅዱሳን መላእክት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት ሁሉም እንደየክብራቸውና እንደየማዕረጋቸው የከበሩና የተመሰገኑ ይሁኑ። እንግዲህ ቅድም እንደሰማነው በዝማሬው ሰንበት ትምህርት ቤት መዘምራን እንግዲህ እመቤታችን የምስጋና ክፍል በተለይ በዚህ በዘመነ ጽጌ የሚባለውን ሐረገ ወይን ሐረገ ወይን አንቲ ማርያም፣ አንቺ የወይን ሐረግ፣ አንቺ የወይን ሐረግ ማርያም ትመስሊ ፊደለ ወትወልዲ ኮከብ ወትወልዲ ወንጌለ ወታገምሪ መስቀለ እያሉ እንግዲህ ማርያም ሆይ በፊደል ትመስያለሽ። ፊደል የሰው ልጅ ቋንቋ የሚያውቅበት አንደበት የሚፈታበት ነው። አንቺ የአንደበታችን መፍቻ ነሽ እና በፊደል ትመስያለሽ። እንግዲህ ወንጌል የሆነው ልጅሽም ተወልዷል። ከፊደል በኋላ ሰው ፊደል ሲያውቅ ሲያነብ ሲረዳ ወደ ወንጌል ይሄዳል። ወንጌል የሆነው ደግሞ ልጅሽ መድኃኒት ነውና፣ ወንጌል የምስራች ነውና፣ ወንጌል ሰላም ነውና፣ ወንጌል ብስራት ነውና ብስራት የሆነውን ልጅሽን ወልደሽልናል። እንግዲህ መስቀልን ደግሞ ትወስኛለሽ፣ ትችያለሽ፣ የመጣውን መከራ ማለት ነው። እንግዲህ የመጣውን መከራ በነፍስሽ ሰይፍ ያልፋል ብሏት የለ እመቤታችን ድንግል ማርያም ልጇ ወዳጇን መድኃኔዓለም ኢየሱስ ክርስቶስን በወለደች ጊዜ ያኔ ወደ ቤተ መቅደስ ይዛ ስትሄድ ያገኛት አንድ ትልቅ አረጋዊ ነበር አይደል? አረጋዊ ስምዖን የሚባል። ያ ስምዖን የነበረውን የኢሳይያስን ትንቢት ይጽፍ ስለነበረ ወናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ቃል እንዴት ሊሆን ይችላል? ሰው የሚወልደው ድንግልና እንዴት ይኖረዋል? የሚል ቃል ስላልገባው በስጋ ስላየ ግራ ስለገባው ሴት ብሎ ይጽፍ ነበረ ይህ ሽማግሌ ሰው። ከዛ ጽፎ እንቅልፍ ሸብ አድርጎት ሲመለስ ያን ነገር ደግሞ መልአከ እግዚአብሔር ያጠፋውና ምን ተብሎ ይጻፍ ነበር? ድንግል ይል ነበር። እና ከዛ ግራ ገባው። ይህ ነገር እንዴት ይሆናል አለ። ይህን ሳታይ ምን አትሆንም አለ፣ አትሞትም የሚል ትንቢት ተነገረ። ይህ ሰው ይሄንን ነገር ለማየት በጉጉት ይጠብቅ ነበርና ልክ እመቤታችን ልጇ ወዳጇን ይዛ ወደ ቤተ መቅደስ ስትሄድ እርሱም ከቤተ መቅደስ ሲወጣ ተገናኙ። የአምላክ እናት ድንግል ማርያም መሆኗን ጌታ ያቀፈችው ክርስቶስ መሆኑን ለስምዖን ማን የነገረው? መንፈስ ቅዱስ ነው። ማንም አልነገረውም፣ አላገኛቸውም። ከዛ በፊት ትንቢቱን ይጠብቃል። መቼ እንደሚወለድ ያቅስ ነበረ፣ ቀኑን ይቆጥር ነበረ። ነገር ግን ያ የተወለደው በድንግል ማኅፀን እቅፍ ላይ ያለው እሱ ክርስቶስ ኢየሱስ መሆኑን መንፈስ ቅዱስ ስለገለጸለት ነው። ስምዖን ወደዚያው እመቤታችን ከቤተ መቅደስ ደጃፍ ላይ አገኛት። ከዚያ በኋላ ማንን ተቀበለ? ክርስቶስን ከእቅፏ ተቀበለና ምን አደረገ? እሱ ታቀፈው እና ዓይኖቼ ማዳንህን አይተዋልና ከዛሬ በኋላ ባሪያህን ምን በላለሁ? አሰናብት። እስከ ዛሬ መቆየቴ ምኑን ለማድረግ ነው? ይሄን ለማየት ነው። ይሄንን ድነት፣ ይሄንን ሰላም ለዓለም የሆንከውን ነገር ለሰው ልጆች ደካማ ስንሆን የሰው ልጅን ደካማ ስጋ መልበስን ለማየት ነውና ሁልጊዜ የምጓጓው ይሄን ነገር ደግሞ ምን ያየ? ዓይን ያየ። አባቶቻችን ሲናገሩ በትርጓሜ ላይ ራሱ ዓለም ከተፈጠረበት ሚስጥሩ ይልቅ የትኛው ነገር ነው የሚቀለው የሚደንቀው? እግዚአብሔር ሰው የሆነበት የሰው ልጅን ያዳነበት ሚስጥር እጅግ ይረቃል። ለምን? የሰው ልጅ ደካማ ስጋ ደካማ አካል ይዞ ያንን ደካማው አካሉን ለብሶ ደካማ ሆኖ ስላዳነው እኮ ነው። አምላክ ሲሆን በጠባብ ደረት መወሰኑ፣ አምላክ ሲሆን በከብቶች በረት መተኛቱ፣ አስቡት። ቀላያትን ሁሉ የፈጠረ አምላክ፣ በቃሉ ፍጥረታትን ሁሉ የፈጠረ አምላክ፣ የሚወርደውን ዝናብ ዓለማትን ሁሉ የሚያረሰርሱ የዓለምን ሶስተኛና ክፍሉን የያዘውን ውሃ የፈጠረ አምላክ እርሱ ግን ምን ሆንኳል? አይደንቅም? እንግዲህ ዓለም ሁሉ የፈጠረ ዓለም ላይ ያሉትን እንግዲህ የዓለሙን ከፍተኛው ክፍል የያዘው ምንድን ነው?
ውሃ ነው አይደል? ከመሬት ከፍተኛው ክፍል የሰውነታችን ከፍተኛው ክፍል ምንድን ነው? በሰውነታችን ውስጥ ያለው ፈሳሽ ከፍተኛው ምንድን ነው? ውሃ ነው። ያንን ከፍተኛውን ክፍል የፈጠረ በዓለም ላይ ያለውን ውሃ የፈጠረ አምላክ እርሱ ምን አለ? ተጠማሁ አለ። አስቡት፣ አዳምን በሚሰራው ጊዜ በዚህ በመጽሐፈ ምሳሌ ላይ ሲናገር ምዕራፍ 8 ላይ ጥበብ ትሰራ ታበጃጀው ነበር ይላል አይደል? አዳምን ሲሰራው ማለት ነው። ሲያበጃጀው ካበጃጀው በኋላ አዳምን ላይ እፍ ብሎ እስትንፋስ የዘራበት አምላክ የማይናገረው በድን የሆነውን አካል በእስትንፋሱ ነፍስ ሰርቶ ነፍስ ዘርቶበት አዳምን አበጃጅቶ የሰራ አምላክ በሰው ልጆች እሱ ተገረፈ። በሰው ልጆች መከራ መጣበት። በሰው ልጆች እንግልት ሆነበት። ይሄንን በፈጠረው እጅ ማለት ነው። አስቡት፣ በፈጠረው እጅ ምን ሆነ ማለት ነው? ተገረፈ፣ መከራ ተቀበለ፣ መከራ ደረሰበት። ለዛ ነው ዓለምን ከፈጠረበት ጥበብ ይልቅ የሰው ልጆችን ያዳነበት ሚስጥሩ እጅግ የረቀቀና ድንቅ ነው። ለዛ እኮ ነው መልአኩ ገብርኤል ትጸንሻለሽ ብሏት እመቤታችን ኑርልኝ ካለች በኋላ መንፈስ ቅዱስ በማህፀኗ አደረ። በማህፀኗ ካደረ በኋላ ገብርኤል ተገረመ። የተገረመው ለምንድን ነው? ለምንድን ነው የተገረመው? ቅድም እኮ ተናግረነዋል። ገብርኤል ለምንድን ነው የተገረመው? አምላክ ሲሆን እንዴት ወደ ማ መጣ? ወደ እሱ ልጆች መጣ። እንዴት መጣች? ተገርሟል። ዝቅ ማለቱ ገርሞታል። ከዛ በኋላ በጣም ተገርሞ በማህፀኗ መንፈስ ቅዱስ አድሮ አካል ሲሆን ቀና ሲል ደግሞ አምላክ ቤት አየው፣ በዙፋኑ ተመለከተው። ከዙፋኑ ዝቅ አላለም፣ ከሰው ልጆችም ግን ተገልጿል። ይሄንን አምላክ ይሄንን ጌታ ይሄንን አምላክ ነውና የተሸከመችው ድንግል ማርያም በምን እንመስልሻለን ያላትም ለዛ ነው። በምን እንመስልሻለን? ትመስሊ ምስራቅ፣ እመቤታችን ሆይ በምስራቅ እንመስልሻለን። ለምን? ከምስራቅ የሚወጣው ፀሐይ የሰው ልጆችን ካለምንም ማዳላት ካለምንም መለየት ለእያንዳንዱ ሰው ብርሃን ይሰጣል። ከምስራቅ የሚወጣው ፀሐይ የረጠበውን ነገር ያደርቃል። ከምስራቅ የወጣው ፀሐይ ክፍያ ሳይኖረው ማንንም ሳያዳላ አጭር ቁመት ሳይል ምንም ሳይገድበው ያን ይወጣል። አንቺ በምስራቅ ትመስያለሽ። ከአንቺ የወጣው ፀሐይ ጽድቅ ኢየሱስ ክርስቶስ ለዓለም ብርሃን ለዓለም ሰላም ነውና ክብርና ምስጋና ለስም አጠራሩ ይሁን። እመቤታችን እንዲህ እያላት ነው ሲያመሰግናት የነበረው። ትመስሊ ስሂነ ወትወልዲ መድነ ወትፌውሲ ቁስላነ። ስሂን የሚባል ሽቱ ትመስያለሽ። ያ ስሂን የሚባለው ሽቱ ገና ሰዎች ሲያሸቱት መላ ሰውነታቸውን ያንቀጠቅጣል፣ ሰላም ይሰጣል፣ ያረጋጋል። አንቺ በዚያ ትመስያለሽ፣ አንቺ በዚያ ትመስያለሽ ድንግል ሆይ በሰውነታችን ያለውን ያደፈውን ማንነታችንን የሚያስወግድ ሰላም ያጣውን መረጋጋት የጎደለውን ማንነታችንን በእስትንፋሳችን እፍ ብላሽ በልባችንና በሰውነታችን ገብተሽ የምታረጋጊ ነው እመቤታችን ድንግል ማርያም ሆይ። ያ ስፍን የሚባለው ሽቶ የታመሙ ሰዎች ሲያሸቱት ይፈወሳሉ። ጠንካራ ሽቶ ጉንፋን የያዘው ሰው ምን ያደርጋል? ያሸታል። ለምንድን ነው የምናሸተው? ጣዕሙን ለማጣጣም ነው አይደለም። ምን ለማድረግ ነው? በደንብ አድርጎ እንዲያስነጥሰን እንዲወጣልን ነው። ለዛ ነው አንቺ ስፍን የሚባል ሽቶ እመቤታችን ሆይ የታመመው ሰው ያንን ሲያሸተው ከአንቺ ሰላም ያገኛል። ወትወልዲ መድህነ፣ የወለድሽው ደግሞ ምንድን ነው? መድኃኒት ነው። ክብርና ምስጋና ለስም አጠራሩ ይሁን። መድኃኒትንም ትወልጃለሽ፣ ቁስለኞቹንም ትፈውሻለሽ አለ። ቁስለኞቹንም ትፈውሻለሽ። እመቤታችን ሆይ አንቺ የወይን ሐረግ፣ አንቺ የወይን ሐረግ ማርያም እያለ ነው ሊቁ ሲያመሰግናት የነበረው። ስለዚህ እመቤታችን በምንና በምን እንመስላት ብለን ምሳሌዋን ስናነሳ እመቤታችን የሚሰጠው ምሳሌ ሁሉ ድንግል ማርያም ላይ የተደረገው ነገር ምን ስለሆነ ነው? ድንቅ ስለሆነ ነው። ድንቅ ስለሆነ ነው። እመቤታችን ዓይናችን ናት። ዓይናችን ናት የምንለው እመቤታችን የማይታየውን ረቂቅ የሆነውን አምላክ በማ ስላየንባት በእሷ ስላየን እኮ ነው። ታስታውሳላችሁ አይደለ? በደብረ ታቦር ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በመዋዕለ ስብከቱ በሚያስተምርበት ጊዜ ለደቀ መዛሙርቱ መካከል መረጠና ይዟቸው ወዴት ወጣ? ወደ ታቦር ተራራ ላይ ወጣ። ከወጣ በኋላ ታቦር ተራራ ላይ ሲወጣ ለእነሱ ምኑን ሊገልጽላቸው ነው? ብርሃነ መለኮቱን ሊገልጽላቸው ነው። አብሯቸው ሲኖር እንዴት አልገለጸላቸውም ቢሉ የሚሸከሙበት ምን ስላልነበራቸው፣ አቅም ስላልነበራቸው፣ አቅም ስላልነበራቸው አልገለጸላቸውም። ራሱን ዝቅ አድርጎ በትሕትና እንደነሱ ሆኖ ነበረ። ለዛ ነው እኮ በመሃል ታስታውሱ ከሆነ ሰዎች እኔ ማን ይሉኛል ብሎ ጠይቋቸዋል አይደል? ደቀ መዛሙርቱ። ከዛ ምን አሉ? ግማሾቹ ኤልያስ ይለዋል፣ ከደጋግ አባቶቻችን ከነቢያት ወገን ነህ ይለዋል። ሙሴ ነው የሚሉ ሰዎች አሉ አላቸው። ኤልያስንም አመጣው በደብረ ታቦር ጊዜ፣ ሙሴንም አመጣው። ለምን ቢሉ እነርሱ ማን ይሉሃል ብለው ስላሉት ሙሴ፣ ኤልያስ ከደጋጎቹ ወገን ከነሱ አንዱ ነህ እያሉ ያነሱሃል ብለውታል። እርሱን እነሱን አመጣቸው። ከዛ በኋላ እናንተስ ማን ትሉኛላችሁ አላቸው። በዚህ ጊዜ ከባድ ጥያቄ ነው አይደል? ይሄ ጥያቄ ዛሬ ይሄ ጥያቄ ለዓለም ተጠይቆ ዓለም ሁሉ የወደቀበት ጥያቄ ነው። ለዛ ነው እኮ አምላክን ልክ እንደ ፍጡር ሎቱ ስብሐት ብዙዎች የወደቁበት ምክንያት ነው። ማን ትሉኛላችሁ አላቸው። ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ፣ ስምዖን ጴጥሮስ ቀደም አለና ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ አለው። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ ምን አለው?
አንተ አለት ነህ።
ምንድን ነው ይሄን ከመለሰለት በኋላ ማን የገለጸልህ አለው?
መንፈስ ቅዱስ።
ይህንን ስጋና ደም አልገለጸልህም። ማን የገለጸልህ አለው? መንፈስ ቅዱስ። መንፈስ ቅዱስ አብሮ ካልሆነ በስተቀር ረቂቁን ነገር መረዳት አይቻልም። ይሄ በስጋና በደም የሚገለጽ አይደለም አለው። ለዛ ነው ወደ ደብረ ታቦር ይዟቸው ጌታችን ወጣ። ከወጣ በኋላ ከብርሃነ መለኮቱ ጥቂት ጥቂት ፈንተው አድርጎ ሲያሳያቸው ከዛ በኋላ ምን ሆኑ? ሁሉም ተፍገምግበው ወደቁ። ኤልያስም ምን አለ? ወደዚያ ወደ ነበርኩበት ብሄድ ይሻለኛል አለ። ሙሴም ደግሞ ያው መቃብር ይሻለኛል አለ። ለምን? መቋቋም ስላልቻሉ። ይህን መቋቋም የማይችሉትን አምላክ በማህፀኗ ግን ማን ተሸከመችው? ድንግል ማርያም። ታዲያ እሷ ከሰዎች አትለይም? ከሴቶች የተለየች አይደለችም? ከሴቶች የከበረች አይደለችም? ለዛ ረቂቅ የማይታየውን አምላክ፣ ሰዎች የማይችሉትን አምላክ፣ ሊያዩት የማይችሉትን አምላክ፣ ሊረዱትና ሊያውቁት የማይችሉትን አምላክ ረቂቅ የሆነውን ያየንባት መነጽራችን ናት። መነጽር ከሩቅ ያለ የማይታይ ረቂቅ የሆነውን ነገር አጉልቶ ማየት ይቻላል። መነጽር ከሩቅ ያለ ሰዎች የማይደርሱበትን ነገር መድረስና ማየት ይችላል። ድንግል ማርያምም ዓይናችን፣ ብርሃናችን፣ መነጽራችን ናት። ማንን ስለምናይባት? ጌታችን መድኃኒታችን ኢየሱስ ክርስቶስን ስለምናይባት። በዚሁ ላይ ትመስሊ ደመና ወትወልዲ ኅብስተ መና ወታገምሪ ጢና እያሉ ሲዘምሩ ነበረ። እንግዲህ ደመናን ትመስያለሽ፣ ኅብስተ መናን ትወልጃለሽ፣ መድኃኒት ጌታንም ትችያለሽ። እንግዲህ ደመና ትመስያለሽ፣ ታናሽ ደመና ይላታል ነበረ እመቤታችንን። እንግዲህ እመቤታችን ደመና ከሌለ ምን የለም? ስለዚህ ዝናብ ለማግኘት ምን ያስፈልጋል? ደመና ያስፈልጋል። ስለዚህ እመቤታችን በደመና ትመሰላለች ካለን ዝናቡን ለማግኘት ደመና እንደሚያስፈልግ ሁሉ አምላክን ለማግኘት ማን ነበረች ማለት ነው? እመቤታችን። ደመና ዝናቡን እንዳስገኘ ሁሉ አንቺም በደመና ትመሰያለሽ። የደረቀውን የጠወለገውን የሰው ልጆችን የጠለ ምሕረት የሚያረሰርስ፣ በረከትን የሚሰጥ፣ ደካሞችን የሚያነሳ፣ ምስኪኖችን የሚያበረታ ብርቱን የሆነውን አምላክ ምን ስላደረግሽ? ስላስገኘሽ፣ ስለወለድሽ። እንዴት ያለ መታደል ነው! በእውነት ድንግል ማርያም ከሴቶች መካከል አንቺ ብሩክት ነሽ ያለቻትን ኤልሳቤጥ እኮ ወዳ አይደለም። ኤልሳቤጥ በጣም መልካምና ቅን ሴት ናት። ፍጹም እምነት ያላት ደገኛ፣ ከእርሷ ጋር ያለ ባሏ ወይም የትዳር አጋሯ ፍጹም የሆነ እግዚአብሔርን የሚፈራ በረከት ያላቸው ትልቅ ድንቅ ቤተሰቦች ናቸው። በእምነት ከእመቤታችን፣ በእድሜ ከእመቤታችን የሚበልጡ፣ በሕይወት ከእመቤታችን በእድሜ ዘመናቸው በአኗኗራቸው አካባቢ ላይ በመታወቅ ከእመቤታችን የሚበልጡ ናቸው። ቅድስና ግን ከእመቤታችን መብለጥ አልቻሉም። ለዛ ነው ኤልሳቤጥ መንፈስ ቅዱስ ሲሞላላት ድንቁ ምስጢር ተገለጸላት የአምላክ እናት መሆኗን።
የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አንቺ ከሴቶች መካከል ምን ያልሽ ነሽ አለቻት። እስኪ ተናገሩ። ከሴቶች መካከል ተናገሩት። ከሴቶች መካከል የተለየሽ ነሽ፣ የተባረክሽ ነሽ። በጸሎታችንም ስናደርስ ይህን ትልቁን ጸሎት እናደርሳለን ማለት ነው። እንግዲህ እመቤታችን ድንግል ማርያም በእነዚህ በምሳሌዎች ይነገራል። እንግዲህ በኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ ዕፀ ጳጦስ ዘሲና ይላታል እመቤታችን። ሙሴ በሲና ያያት በእሳት በተከበበች ቁጥቋጦ ያለች ያዛች ምሳሌ አድርጎ ይናገራል። እንግዲህ የዛች ቁጥቋጦ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ጋር አንዱ ሳይጠፋ ተዋህዶ መታየታቸው ታላቅ ምሳሌ ነው። ለምን ጊዜውና ፍጻሜው ይህ ምሳሌ አለው። እመቤታችን ድንግል ማርያም እሳተ መለኮት ሲሆን ድንግል ማርያም እመቤታችን ሳይቀጥላት ሳያቃጥላት ሳይፈጃት፣ በተዋህዶ ግን በእሷ ላይ አድሮ የመገለጹ ታላቅ ምስጢር ነው ማለት ነው። ስለዚህ እመቤታችን ድንግል ማርያምን በምን እንመስላት፣ በምን እንመስላት ያለው ለዛ ነው። ታላቁ አባ ጊዮርጊስ ዘጋስጫ ለዛ ነው እመቤታችን መመሰያ ነገር ስላጣ ትመስሊ መቅደሰ ወትወልዲ ንጉሠ ወታገምሪ መንፈስ ቅዱሰ ሐረገ ወይን ሐረገ ወይን ሐረገ ወይን። አንቲ ማርያም በመቅደስ ትመሰያለሽ፣ ንጉሥ የሆነውን ክርስቶስን ወልደሻልና መንፈስ ቅዱስንም በአንቺ ትችያለሽ። በአንቺ ያደረው እሱ አምላክ ሲሆን፣ በአንቺ ያደረው እሱ ጌታ ሲሆን፣ አንቺ በመቅደስ ተመስለሽልና። ትመስሊ ጽላተ ወትወልዲ ታቦተ ወታገምሪ መለኮተ ሐረገ ወይን ሐረገ ወይን ሐረገ ወይን። አንቲ ማርያም በኦሪት ቀድሞ እግዚአብሔር ሰዎቹን ያገኝበት የነበረ ንጹሕ መሥዋዕት ማቅረቢያ ጽላት በሆነው ትመስያለሽ። በጽላቱ የሚያድርበትም ታቦት ነበረ። አንቺም ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቺ አድሯልና የወለድሽውም ታቦት ነው። ወታገምሪ መለኮተ፣ መለኮትን ትሸከሚያለሽ። ማንም ከሰው ልጆች እንዳንቺ ይህንን ያደረገ የለም። ትመስሊ መሶበ ወትወልዲ ኮከበ ወታጸግቢ ርኁበ ትመስያለሽ። ያማረና ደካማ የሆነውን የሚያበረታ፣ የተራበውን የሚያጠግብ፣ ለምስኪኖች መጽናኛ የሆነውን በመሶብ ያለውን ህብስት እሱን ንጉሥ እሱን በኮከብ የሆነውን ህብስት ትወልጃለሽ። የተራበና የተጠማው ችግሩና ኛውና ምስኪኑን ታጠግቢያለሽ። ትመስሊ ገራህተ ወታፈርዪ ሰዊተ ወታጸድቂ ነፍሳተ። ሐረገ ወይን፣ ሐረገ ወይን፣ ሐረገ ወይን አንቲ ማርያም። መልካም በሆነ እርሻ ትመስያለሽ። ምንም ነቅ ምንም አረም የሌለበት ንጹሕ እርሻ ነሽና እሸትን ታፈሪያለሽ። ከአንቺ የተወለደው ፀሐይ ጽድቅ ክርስቶስ ነውና ነፍሳትን ታጸድቂያለሽ፣ ታለመልሚያለሽ፣ ደካማውን ትጎበኛለሽ። አንቺ የወይን ሐረግ፣ አንቺ የወይን ሐረግ ማርያም። ከድንግል በረከቷ ከሁላችን ጋር ይሁን። እንግዲህ አባ ጊዮርጊስ ዘጋስጫ እንዲህ እያለ ሲያመሰግን ነው አይደለ? እንግዲህ ሌሊቱን ሙሉ ሲያመሰግን እመቤታችን በምን ትመስያለሽ፣ በምን ምሳሌ ይሰጥሻል እያለ ከዛ ውስጥ ትንሿን ነው እንደው ሰንበት ትምህርት ቤቶች ሲዘምሩ ተስቤ ነው እኔም እንትን ያደረኩትና የእመቤታችን በምንድን ነው የምትመሰዩ፣ በየትኛውስ ነገር መስለን እንችልሻለን እያለ ያመሰገነበት ነው። እመቤታችን እንግዲህ ምሳሌ በምንና በምን እንመስልሻለን ያለበት፣ ድንግል ማርያም በተለያየ ምሳሌ ትነገር እንደሆነ መጽሐፍ ቅዱስም ስለሚነግረን፣ መጽሐፍ ቅዱስም ስለሚያስረዳን፣ እንግዲህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንደምናገኘው ከጥፋት ውሃ በኋላ እግዚአብሔር ዳግመኛ ምድርን በውሃ እንዳያጠፋት ለኖህ ቃል ኪዳን ገብቶለታል። የቃል ኪዳኑ ምልክት ደግሞ ቀስተ ደመና ነው። ስለዚህ እመቤታችን በምን ትመሰላለች? በቀስተ ደመና፣ እንዳንጠፋ የሰው ልጆች ምልክት። እንግዲህ መንፈስ ቅዱስ ተቃኝቶ ኢሳይያስ በ1:9 ላይ እንደተናገረው እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንን በመሰልን ነበር ሲል የእመቤታችን ድንግል ማርያም በኃጢአታችን ምክንያት የሰው ልጆች እንዳንጠፋና እንዳንወድቅ መመኪያ የምትሆነን ድንግል ማርያም እመቤታችን መሆኗን። ሌላው ደግሞ በኦሪት ዘፍጥረት ምዕራፍ 28 ላይ ቁጥር 10 ላይ የምናገኘው ነው። በኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ላይ እመቤታችን በያዕቆብ ያያት በፍኖተ ሎዛ ያያት መሰላል ምሳሌ ናት። እንግዲህ እመቤታችን ያዕቆብ እዛ ሎዛ በተባለ ስፍራ ላይ በራእይ ያያት መሰላል ትመስላለች። መላእክት ይወጡባትና ይወርዱባት ነበር። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም። ስለዚህ ጌታችን እመቤታችን ሰው ከሆነ በኋላ እመቤታችን ድንግል ማርያም የመጣባት ያየንባት ናት እና ያዕቆብ በፍኖተ ሎዛ መላእክት ከሰማይ ሲወጡባትና ሲወርዱባት ያያት መሰላል ምሳሌ ሆና ትነገራለች ማለት ነው። ስለዚህ ድንግል ማርያም እመቤታችንን በተለያየ ምሳሌ መጽሐፍ ቅዱስ ይነግረናል። በመጽሐፈ መሳፍንት ምዕራፍ 6 ቁጥር 36 ላይ እንደምናየው ደግሞ የጌዲዮን ጸምር ነሽ ይላታል። እመቤታችን ድንግል ማርያም የጌዲዮን ጸምር፣ ለወቅቱ ጸምር የእስራኤል ጠል ወይም የረድኤተ እግዚአብሔር ምሳሌ ነው። እንግዲህ ጸምር ማለት የረድኤተ እግዚአብሔር ምሳሌ ነው። እንዲህ ጠሉ በጸምሩ ላይ መውረዱ እግዚአብሔር እስራኤልን በረድኤተ እግዚአብሔር ለመቅረቡና የመርዳቱ፣ በዳርና በዳር ባለው መሬት ላይ አለመውረዱ ደግሞ ረድኤተ እግዚአብሔር እንግዲህ አሕዛብን የማይጠብቅና ከእነርሱ የራቀ መሆኑ ምሳሌ ነው። ይህን እመቤታችን ድንግል ማርያም የተገለጸባት እመቤታችን ድንግል ማርያም እንግዲህ የጌዲዮን ጸምር ናት ስንል አምነን የአምላክ እናት ናት፣ ድንግል ማርያም የአምላክ እናት ናት ብሎ ላመነ ለተቀበለ ሰው ከሶስቱ አካል አንዱ አካል የተገለጸባት ናት ብሎ ላለ ሰው በምድር ላይ የሚመጣበትን ጠለ መርገም በማጥፋት ጠለ ረድኤት በረከት የምታሰጥ ድንግል ማርያም ናት። በጸምሩ ዳልባለም ላይ አለመውረዱ አካላዊ ቃል ኢየሱስ ክርስቶስ ደግሞ በሌሎች ሴቶች ላይ ያለማደሩ ምሳሌ ነው። ብዙ ሴቶች ደጋግ ሴቶች አሉ። ነገር ግን እመቤታችን ከሴቶች መካከል የተለየች ናትና እሷ ላይ የማደሩ ምሳሌ ነው። እንግዲህ ዳዊት ሲናገር እግዚአብሔር ለአብርሃም ማለ ለይስሐቅ ማለ እያለ የእግዚአብሔር መሐላ ይናገራል። እግዚአብሔርን መሐላ ይናገራል። እግዚአብሔር ለምንድን ነው የማለው ለእነዚህ ለደጋግ አባቶቻችን ብንል የነ አብርሃም ለይስሐቅ ለያዕቆብ ለእነዚህ ሁሉ የማለው ያደረጉት በጎ ነገር ያደረጉት መልካም ነገር ምንም እንኳን በጎ ቢሆንም እንኳን በዘመነ ኦሪት ወይም በዘመነ ብሉይ የሰው ልጆች የሚያደርጉት በጎ ነገር ምን አያሰጥም? እግዚአብሔር ይስጥልኝ። ድነት አያሰጥም። ምንድን ነበር የሚያሰጠው ግን? ወቅታዊ ኃጢአት የነበረውን እረፍት ነበር ያሰጣቸው የነበረው። አስቡት፣ በኦሪት የነበረውን መከራ ምንም እንኳን መልካም ሰዎች ቢፈጠሩ እንኳን ጊዜያዊ እረፍት ለማድረግ ያንን ለማግኘት ሁልጊዜ ዕለት ዕለት መስዋዕት ያቀርባሉ። አንዱ ሲበድል በዓመት የሚታረደው መስዋዕት፣ የሚታረደው በግ፣ የሚፈሰው ደም አስቡት። ያንን ሁሉ የሚደረገው እረፍት ለማግኘት ነበር። በዛ ሁሉ እንኳን ቢሆን የሰው ልጅ ተድላ ከሚያገኝባት ከመንግስተ ሰማያት የሚገባበት እድል ፈንታ የለውም። ቢሞት እንኳን የሚገባበት ነገር የለውም። ነገር ግን በሲኦል እንኳን ሆነው የማን ጣቶች ይጠብቃቸው ነበር? የእግዚአብሔር ጣቶች ደጋግ አባቶቻችን ይጠብቃቸው ነበር፣ ከለላ ጥላ ሆኖ። ነገር ግን ያንም ዘላለማዊ ረፍት አይደለም። ለዛ ነው ኢሳይያስ ሲናገር ምንም መልካም ብናደርግ፣ ምንም ጽድቅ ቢኖረን፣ ምንም በጎ ነገር ቢኖረን እንኳን ጽድቃችን እንደምን ሆነ ይላል? እንደ መርገም ጨርቅ ሆነ። ታጥቦ ይቆሽሻል፣ እንደ መርገም ጨርቅ ሆነ። ምንም ነገር ብናደርግ እንኳን እረፍት አላገኘንም ማለት ነው በጥቅሉ። ስለዚህ ያንን እረፍት የሰው ልጅ ያገኘ ነው በማን ነው? በመድኃኒታችን በኢየሱስ ክርስቶስ። አስቡ። በዛ በሉቃስ ወንጌል ምዕራፍ 1 ላይ ቅድም ያገኘነው ታላቁ ካህኑ ዘካርያስ እንኳን ወደ ቤተ መቅደስ መስዋዕቱን ይዞ ሲገባ ሊያሳርግ ሲገባ ምን ያደርጉት ነበር? ወደ ቤተ መቅደስ የሚገባው ሰው በኦሪት ካህኑ ምን ታደርጎ ነው የሚገባው? ታስሮ ነው የሚገባው። ለምን? ቢቀር ማን ገብቶ ያወጣዋል ከቤተ መቅደስ? ሊቀሰፍና ሊሞት ይችላል፣ ሊቀር ይችላል። ስለዚህ ያን ዘመን ጊዜያዊ እዛው እንዳውም አንዳንድ ሰዎች ሲናገሩ ምን አለ እግዚአብሔር እንደ ዘመነ ኦሪት በሆነ እንደ ዘመነ ብሉይ በሆነ የሚሉ ሰዎች አሉ። አንዳንዴ አትሉ ብላችሁ አታውቁም? የዘገየ ሲመስለን ቶሎ አልፈርድ ሲል እንደው ሲል ምንድን ነው እንደው ምን ነው ዘገየ እንላለን። አንዳንድ ሰው እንዲሁ እንደ ኦሪትን ታሪክ ሲሰሙ የዘመነ ብሉይ እንዲሁን አለ እግዚአብሔር እንደዛ ባረገው የሚሉ ሰዎች አይጠፉም። አያድርግብን፣ እግዚአብሔር ሰውሮናል። ክብርና ምስጋና ለስም አጠራሩ ይሁን። የሰው ልጅ ብዙ ዘመን እንኳን በጽድቅ ቢሆን አንዲት ነገር ሲያጠፋ ምንድን ነው የሚሆነው? ወደዛው ነው የሚቀጣው፣ ወደዛው ነው። ታስታውሱ ከሆነ አስቡ እንግዲህ ያቺ እንግዲህ እግዚአብሔር ዳዊት ልብሱን ጥሎ እንኳን ሲዘምር የነበረ ጊዜ ትንሽ የሳቀችዋን ምንድን ነው የሆነችው? አይ አስባችሁታል? እኛ ስንት ጊዜ አላግጠናል፣ ስንት ጊዜ አሹፈናል፣ ስንት ጊዜ በሚያገለግሉ ካህናት አባቶች በሚዘምሩ ላይ አሹፈናል። ድምፁ አያምርም፣ ቁመናው እንደው እንትን ነው፣ ፈዛዝ ነው፣ ካህኑ አለባበሱ እንትን ያለ አይደለም፣ የሚዘምረው ሰው ድምፁ አያምርም፣ ይጎረን እንደው ሰለቸ፣ ብዙ እንትን ብለናል። አልቀን ነበር ማለት እኮ ነው። አስባችሁታል? ምንም ዘር አይቀርም። ተረግመን ሰውነታችን ሁሉ በጣም እግዚአብሔር እንኳን ይህን ዘመን አራቀልን። አስባችሁታል? በዘመኑ ላይ የነበር ልክ ሲያጠፉ ወደዛው ለምጽ ይወጣባቸዋል። ለምጹን እንኳን ለመሸፈን ሲያስሩና ሲጠመጥሙ በጥምጥሙ ላይ ይወጣ ነበር። እጅግ በጣም የከፋ እጅግ በጣም ያስጨንቅ የነበረ ጊዜ ነው። ኢሳይያስ እኮ ለዛ ነው ኢሳይያስ በዛ በጭንቅ ሰዓት በለምጽ ተይዞ የነበረው ሰው ምንድን ነው ያደረገው? የእግዚአብሔር መልአክ ወደ እርሱ በጉጠት አንስቶ አመጣና እሳቱን ነው የሚለው አመጣና ዳበሰው ይላል። ፈውስም አደረገለት። ክብርና ምስጋና ለስም አጠራሩ ይሁን። የሰው ልጅ ያ ጊዜ የጭንቅ ጊዜ ነው። የሚገርመው መውጣት መግባቱ ጭንቅ ነበረ። የሚያደርጋት ብዙ ጽድቅን መልካም ነገር እንኳን ቢሆን ጥቂት ሲያጠፋ ምን ይሆናል? ይቀጣል፣ ይቀጣል። ዳዊትን አስቡት። ዳዊት እግዚአብሔር እንግዲህ አስቡ፣ ዳዊት በንግስናው ላይ ሆኖ ዳዊት ምንድን ነው ያደረገው? እንግዲህ ያስተዳድርበት ከነበረው ሕዝብ በጣም ቀናተኛ የሆነ ሰው ነው። አንድ ቀን ግን በዝሙት ወደቀ። የኦርዮን ሚስት አፈቀራት፣ ወደ ቤቱ እንድትገባ አደረገ። ከእርሷ ጋር ተኛ። ኦርዮን በጦርነት ሜዳ ምን አደረገው? እንዲገደል አደረገው። እንዲገደል ካደረገ በኋላ ነገር ግን እሷ ምን ሆና ነበረ? ጸንሳ ነበረ። ሊደበቅ አልቻለም። የሰው ልጅ ከሰው ሊደበቅ ይችላል፣ ከእግዚአብሔር ግን መደበቅ አይችልም በፍጹም። ዝሙት ምናልባት ሊያድር ሊከርም ይችላል፣ ተደብቆ ግን አይቀርም። ለምን? በሽታ ስለሆነ። ዳዊትም ተደብቆ የሚቀርለት ስለመሰለው ነበረ ኦርዮን ያስገደለው። በዝሙት የመጣ ጦር የመጣ ጦስ በዛው ቀጥሎ ነፍስ ማጥፋት ሌላ ወንጀል ውስጥ አስከተለ። እግዚአብሔር ግን ለዳዊት ነቢዩ ናታንን ላከበት። አባቶች ሲናገሩ ዳዊት እድለኛ ነው፣ ዳዊት እድለኛ ነው ላከበት። ከላከበት በኋላ ዳዊት ጊዜ አልፈጠረም። ምንድን ነው ያደረገው? ወደዛ ጨርቁን አወለቀ፣ ማቅ ለበሰ፣ ራሱን ከሰከሰና ያለቅስ ጀመረ። ለምን? ባጠፋው ጥፋት የሚመጣበትን ምን ስለሚያውቅ፣ መቅሰፍት ስለሚያውቅ። ልጁ ወደዛው ሞተ። ከዛ በኋላ እያለቀሰ እያለ ወደ እግዚአብሔር ጸለየ። እግዚአብሔርም የዳዊትን ልመና ሰማው። ሰዎች በሚያጠፉት ልክ ይቀጡ ነበረ። ለዛ ነው ሙሴም ሕግ ነበር አይደል የሰጣቸው። ዓይን ያጠፋ ምን ይሆናል? እጅ የቆረጠ ምን ይሆናል? አስባችሁታል? አሁን እንደ ዘንድሮ ሆነ ቢሆን ብዙ ሰው ዓይን አይኖረውም፣ ብዙ ሰው እጅ አይኖረውም ማለት ነው። ብዙ ሰው ጤና አይኖረውም። ለምን? የብዙ ሰው ልብ ያቆሰለ ሰው እሱም ቆስሏላ። የብዙ ሰው እግዚአብሔር ምን ያህል በምሕረቱ እንደጎበኘን አስቡ። ሰውየው ወደ እግዚአብሔር ሄደና ይጸልይ ጀመርና ጌታ ሆይ እባክህ እንደው እባክህ እንደው ምለምንህን ስማኝ ስጠኝ እያለ የግድ ብሎ እግዚአብሔር ይለምነዋል። እግዚአብሔርም አንድ ቀን ተገለጸለትና እሰጥሃለሁ፣ ግን የሚሰጥህ ለአንተ አንድ ከሰጠው ለጓደኛ ስንት እሰጥሃለሁ አለው? ሁለት። አንተ አራት ከሆነ የምትፈልገው ለጓደኛ ስንት እሰጥሃለሁ አለ? ስምንት እሰጥሃለሁ አለው። በዚህ ጊዜ አስብበትና ና አለውና ሰውየው ቤቱ ገባና ተኛ። አሁን እግዚአብሔርን ቤት ስጠኝ ብለው ጓደኛዬ ስንት ቤት ሊኖረው ነው አለ? ስንት ቤት? ሁለት አይደለ? እግዚአብሔርን መኪና ስጠኝ ብለው ጓደኛዬ ስንት መኪና ሊኖረው ነው? እንዲያው እግዚአብሔርን አንድ ልጅ ስጠኝ ብለው ሌላ ባልንጀራዬ ደግሞ ስንት ሊያገኝ ነው አለ? ሁለት አይደለ? በቃ እግዚአብሔር ቃሉን አያጥፍማ፣ ይሄን አደርጋለሁ ብሎታል። አሰበ አሰበና ከዛ ወደ እግዚአብሔር ሄደ ይጸልይ ጀመር። እግዚአብሔር መጣና ልጄ ጸሎትን ሰማለሁ፣ ሰምቻለሁ፣ ምን እንድሰጥ ትፈልጋለህ አለው። ትላንት ቃል ተገባብተዋል አይደለ? ምን እንድሰጥ እፈልጋለሁ አለው። ከዚያ ሰውዬ እባክህ እግዚአብሔር አንድ ዓይኔን አጥፋልኝ። ገብቷችኋል? የባልንጀራው ስንት ሊጠፋ ነው? ሁለት ዓይን እንዲጠፋ። እግዚአብሔር ከእንደዚህ አይነት ህይወት እግዚአብሔር ይጠብቀን። ዘመነ ኦሪት እጅግ የከፋ ነው። ቅጣቱ ከባድ ነው። እጅግ ጠንካ እግዚአብሔር ዘመነ ሐዲስ የምሕረት ዘመን ስለሆነ የይቅርታ ዘመን ስለሆነ ስንወድቅ እንኳን ሁልጊዜ እግዚአብሔር በምሕረት ያነሳናል። እንወድቃለን እንጂ አንሰበርም ያለው ሐዋርያው ቅዱስ ጳውሎስ ሲናገር እንወድቃለን እንጂ አንሰበርም። ክርስቲያን ሰባት ጊዜ ይወድቃል። ተናገሩት። ሰባት ጊዜ ይወድቃል። ተናገሩት። ሰባት ጊዜ ይወድቃል። ሰባት ጊዜ ይወድቃል። እንወድቃለን እንጂ አንሰበርም። ለምን? ለእኛ ቀድሞ ማን ስለወደቀልን? ተናገሩት። ለእኛ ቀድሞ ማን ስለወደቀ? ክርስቶስ ለእኛ ስለወደቀ እኮ ነው። ለዛ ነው በዘመነ ኦሪት ሰዎች በጭንቀት ነበር የነበሩት። ለዛ ነው ኢሳይያስ ጽድቃችን አለ፣ ምንም መልካም ጽድቅ እንኳን ቢኖረን ጽድቃችን ምንድን ነው? እንደ መርገም ጨርቅ ነው። ለእኛ ዘላለማዊ ረፍት አያሰጠንም አለ። ዘላለማዊ ረፍት ለማግኘት ከክርስቶስ ጋር መኖር ያስፈልጋል። ስለዚህ ኢሳይያስ አስቀድሞ ይናገር የነበረው ትንቢት ስለ እመቤታችን ለዛ ነው። እሷ እያለ ይናገር የነበረው እሱ ስለ እመቤታችን ስለ ድንግል ማርያም አብዝቶ ይናገር የነበረው ለዛ ነው። ለምን? ክርስቶስን ካልለበሱ ሰላም፣ ክርስቶስን ካልለበሱ እረፍት፣ ክርስቶስን ካላገኙ ሕይወት የለምና በእመቤታችን መድኃኒታችን ኢየሱስ ክርስቶስን ስላስገኘች አምላክን አምላክ ብለን ስንቀበል እመቤታችን ደግሞ የአምላክ እናት ጌታችንን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን ነው ስንል እመቤታችን ፈጣሪን ያስገኘች ድንግል ማርያም እናታችን ናት እንላለን። ለዛ ነው ኢሳይያስ ያ ከእሷ የሚወለደው ቅዱስ ከሦስቱ ቅዱስ አንዱ መሆኑን እግዚአብሔር ከኛ ጋር ለመሆኑ ምሳሌ እንደሆነ የተናገረው። እመቤታችን ድንግል ማርያም በተለያየ ምሳሌ ተመስለዋል። ብዙ ደጋግ ሴቶች ተነስተዋል። ብዙ መልካም ሴቶች ተነስተዋል። ብዙ ድንቅ የሆኑ ሰዎች ታስታውሳላችሁ። በሐዲስ ኪዳን እንኳን የምትነገር ያቺ ነቢይት የምትባለዋ ታላቋ ሴት ስለ ቅንነቷ ስለ በጎነቷ ምንም ቅንነት እንኳን ቢኖራት ከእመቤታችን የበለጠ በዚህ ምድር ላይ ንጹሕና ቅን ሰው አልተገኘም። ለዛ ነው እመቤታችን ድንግል ማርያም ብዙ ደጋግ ሴቶች መጥተዋል። ታስታውሱ ከሆነ ብዙ በጣም መጽሐፍ ቅዱስ ላይ የምናገኛቸው እነ ማርታ እነ ማርያም ብዙ ደጋግ ሴቶች ተፈጥረዋል። ያቺ በዚያ በጭንቅ ሰዓት ሰዎች ሁሉ በገፏት ጊዜ ወደ እግዚአብሔር መቅደስ ገብታ ስታለቅስ የነበረችው ያ ከሷ ማህፀን የተገኘው እግዚአብሔርን ያስደስት የነበረው ታላቁ በካህኑ በኤሊ ፊት እግዚአብሔርን ያስከበረው ሳሙኤልን ያስገኘች ሐና ደገኛይቷ ሴት ወደ ቤተ መቅደስ ገብታ የእግዚአብሔርን በር እያንኳኳች ነበር ትጸልይ የነበረው። ይህ ሴት መልካም ናት። እቤ ቤቷ ጉድለት አለ፣ ልጅ አልነበራትም። ሰዎች ግን ይጠቋቆሙባትና ይገፏት ነበረ። የሰው ልጅ አንደበት፣ የሰው ልጅ ግፊት እሷን ያስለቅሳት ያስነባት ነበረ። እግዚአብሔር ግን እንባን ማበስ ያቅበታልና በሩን ነበር እያንኳኳች ታለቅስና ድምጿን አሰምታ ትጮህ ነበር ከቤተ መቅደስ። ካህኑ ከቤተ መቅደስ ሲወጣ አንቺ ሴት የወይን ጠጥተሻል ሰክረሻልን ይላት ነበር። ለምን? እንደዚያ አይነት ሴት የሚያለቅስና እየተንከባለለ እግዚአብሔርን ስም የሚጠራ አጋጥሞት ስለማያውቅ። የሚገርም ነው። ያቺ ሴት ልቧ ቆስሏል። ነገር ግን ሁልጊዜ ከማን ደጅ ነበረች? ከእግዚአብሔር ቤት ነበረች። ከዛ በኋላ ማኅፀነ ደረቅ የተባለችዋ መካን የተባለችዋ ሐና ስንት ወለደች? 7። እግዚአብሔር ያውቅበታል። አንድ ስንጠይቀው 10 መስጠት ይችልበታል። እግዚአብሔር ያውቅበታል። አንድ ሲያስፈልገን የሚያስፈልገን ነገር እሱ ያውቃል። ይቺ ሴት በሕይወቷ ሰዎች ሁሉ ሲጠቋቆሙባት የነበረው እርሷ ግን እጅግ በጣም ለሰዎች የሚያስገርም አፍ የሚያስከድን ድንቅ ተአምር በእሷ ላይ ተደረገ። ቀንዴ ከፍ ከፍ አለ፣ ልቤ በእግዚአብሔር ጸና፣ እርሱንም ማዳኑን አይቷል እያለች በእግዚአብሔር ፊት ታመሰግን ጀመረ። እልል እያለች እግዚአብሔርን ታመሰግን ጀመረ። ይህች ሴት መጽሐፍ ቅዱስ ስለ ቅንነቷ ስለ በጎነቷ ተናግሯል። ነገር ግን ማንን አትመስልም? ለዛ ነው ኤልሳቤጥ መንፈስ ቅዱስ ካልሞላለት ሰው በስተቀር እመቤታችንን ንጽሕት ከሴቶች መካከል የተባረከች ነች ማለት አይቻልም። ስለዚህ እድለኞች ነን። እመቤታችንን ንጽሕት የአምላክ እናት ቅድስት ብለን እንድንጠራ ምን ተሞልተናል ማለት ነው? መንፈስ ቅዱስ ለመሞላታችን ማረጋገጫ ስለሆነ እመቤታችን በምን እንመስላታለን? በክረምቱ በሚወርደው ጠል፣ በሰማይ ላይ በምናየው ደመና፣ ምድርን በሚያረሰርሰው ጠለ ምሕረት ለተገኘባት ድንግል ማርያም ናትና በዚህ ጊዜ እመቤታችን ድንግል ማርያም የስደቷ የሚታሰብበት ወቅት ነው። እንግዲህ በቤተ ክርስቲያናችን በዚህ ወቅት ዘመነ መጸው ነው የሚባለው። እንግዲህ ካሉት አራት ወቅቶች መካከል ከመስከረም 26 እስከ ታኅሳስ 25 ያለው ነው ዘመነ መጸው ይባላል። መጸው ደግሞ ያለው 90 ቀናት ነው። ወርሃ ነፋስ በመባል ነው የሚታወቀው። ይሄ ወቅት ወርሃ ነፋስ ይባላል። ከዛ የመጀመሪያው ክፍል ላይ ነው። ከመስከረም 26 እስከ መቼ ነው? እስከ ህዳር 6 የሚከበረው የእመቤታችን ልጇ ወዳጇን ይዛ የተሰደደችበት የንፋስ እንግዲህ ንፋስ ወቅት ነው። የወቅት ንፋስ የሚወጣበት ነው። ለዛ ነው እንግዲህ ክረምቱ አልፎ ንፋስ የሚወጣበት፣ አዝርዕቶቹ በውሃ ረስርሰውና ጠግበው ከእንደገና ደግሞ የሚንቀሳቀሱበት አበባ ለማውጣት የሚንቀሳቀሱበት ነው። የሰው ልጅ ካልተንቀሳቀሰ እንትን እንደሚለው ሁሉ እጽዋቱ ምን አላቸው? ይንቀሳቀሳሉ። ይሄ ንፋስ ለዛ ነው እነዚህ ንፋስ የንፋስ ወቅት ነውና በዚህ ላይ ዘመነ መጸው መግቢያ ላይ ያለው ነው። እንግዲህ በዚህ ውስጥ አራት ክፍል ነው ያለው። ያው ዘመነ ጽጌ፣ ዘመነ አስተምሮ፣ ዘመነ ስብከትና ዘመነ ብርሃን በመባል የሚታወቁ ነው። ይህንም ታውቃላችሁ። አስተርእዮ ዘመነ አስተምሮ የሚባለው ዘመነ ብርሃን ከልደቱ ጋር የተገናኘ ስለሆነ ማለት ነው። እስከ መጨረሻው የልደት ሳምንት ድረስ ስለሆነ ከልደቱ ጋር አንድ ላይ የሚቆጠር ነው። እስከ ታኅሳስ 25 ድረስ ያለው ጊዜ ንፋስ ያለበት፣ አየሩ የሚቀዘቅዝበት፣ እንቅስቃሴው ምድር በንፋስ አውታር የምትንቀሳቀስበት ጊዜ ነው። ስለዚህ በዚህ ጊዜ መካከል ላይ ደግሞ ልጅን ይዞ መሰደድ ምን ያህል ከባድ እንደሆነ አስቡት። ለዛውም በበረሃ፣ የበረሃ ንፋስ፣ የበረሃ አሸዋ ባለበት በዛ ልጇን ይዛ እመቤታችን ተሰደደች። የተሰደደችበትን ጊዜ ቤተ ክርስቲያን በማህሌትና በምስጋና የሚከበርበት ነው እና እንግዲህ ይሄ ጊዜ ደግሞ የአበባ ጊዜ ነው። አበባ ካላየን ፍሬ አናገኝም። ስለዚህ እመቤታችን እንግዲህ ጽጌ ማለት አበባ ነውና በአበባ ትመሰላለች። ከሷ ከአበባው በኋላ የተገኘው ፍሬው ማን ነው? ኢየሱስ ክርስቶስ። ስለዚህ እመቤታችን በአበባ የመመሰሏን ቀንና የፍሬ ወቅት በመሆኑ እመቤታችን በአበባ ጌታችን በፍሬ እየመሰሉ ሊቃውንት በማህሌት ያመሰግናሉ። እንደምናየው እንግዲህ ተንጠባጥቦ አይታችሁት ሊሆን ይችላል። በማህሌት ከሌሊት ጀምሮ ካህናት ምን ይዘው ያመሰግናሉ? አበባ ተይዞ እየተመሰገነ እየተዘመረ ሌሊቱን ሙሉ በምስጋና ይታደራል ማለት ነው። የአባቶቻችን አምላክ ልዑል እግዚአብሔር በረድኤቱ ሁላችንን ይጎብኘን፣ በምሕረቱ ሁላችንንም። መዝሙር እንዘምራለን። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን፣ ከቤቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላለን ጠላቶቹ ሳለን፣ ውለታው ግሩም ነው፣ ክብር ለእርሱ ይሁን። ውለታው ግሩም ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። በታቹን አዋርዶ እኛን አከበረን፣ ሥጋውና ደሙን ብሉ ጠጡ አለን። መልካም እረኛ ነው፣ የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ፣ ፍቅሩ ማይለካ አያልቅም ሲወራ፣ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ ጋራ። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። ስራውን እናድንቅ እንዲህ ለወደደን፣ ከማያልቀው ፍቅሩ በረከት ላደለን፣ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ። ውዳሴን እናቅርብ እንዘምር በእልልታ። እልል በሉ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እቴ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ። ሁሉም ለየራሱ መንበር ሲዘረጋ፣ የክብር ሽልማት ራሱ ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸከመች፣ ጌታን በትሕትና ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅራኄ ሕሊና፣ እቲ ሙሽራዬ ሰለሞን ያለሽ፣ እቲ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ እኔም ልበልሽ እናቴ። ወርቀ ዘቦ ለብሰው በቤቱ ከሞሉት፣ በሐርና በዕንቁ ከተንቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደድሽው እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅራኄ ሕሊና፣ እቲ ሙሽራዬ ሰለሞን ያለሽ፣ እቲ ሙሽራዬ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ። አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በዝቶብሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅራኄ ሕሊና፣ እቲ ሙሽራዬ ሰለሞን ያለሽ፣ እቲ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ከቤት። የባሪያውን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ የወጣ እንጂ ከቶውን አይደለም፣ ብፅዕት እንላለን እኛ ለዘላለም። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅራኄ ሕሊና፣ እቲ ሙሽራዬ ሰለሞን ያለሽ፣ እቲ ሙሽራዬ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። እመቤታችን በምልጃዋ ሁላችንንም ትጎብኘን፣ ከቤታችን ትግባ። ድንግል ከገባች ክርስቶስም ይገኛልና፣ እርሷ ከገባች ጉድለታችን ይሞላልና፣ ወላዲተ አምላክ በእናትነቷ በቤታችን፣ በሕይወታችን፣ በኑሯችን ሁሉ ትገኝልን። ወስብሐት ለእግዚአብሔር። ነይ በደመና፣ ነይ በደመና፣ ነይ ቤታችን ቤተ ህሊና።